ህወሓት የማርሻሉን ጦር ሲጠብቅ ያልታሰበ ግንባር ተከፈተበት። በትግራይ ክልል ህወሓት ዝምተኛ አብዮት የተሰኘ የህቡዕ እንቅስቃሴ መታወጁ ተሰምቷል። ነፃ መሬት ያለው 14 ክፍለ ጦር አፈሙዙን ወልውሎ ዝግጁ ሆኗል። ኢሳያስ በፎከሩ ማግስት ከነጩ ቤተ መንግስት ወደ 4 ኪሎ ተደወለም። የአሜሪካው ቁልፍ ሰው ከጠቅላይ ሚኒስትር አብይ ጋር በቀጠናዊ ሰላምና የጋራ ዕቅድ ዙሪያ ሰፋ ያለ ውይይት ማድረጋቸው መሰማቱ አስመራን አስደንግጧል። ህወሓት የማርሻሉን ጦር ሲጠብቅ ያልታሰበ ግንባር ተከፈተበት። በትግራይ ክልል ህወሓት ዝምተኛ አብዮት የተሰኘ አብዮት እንቅስቃሴ መታወጁ ተሰምቷል። ነፃ መሬት ያለው 14 ክፍለ ጦርም አፈሙዙን ወልውሎ ዝግጁ መሆኑ መሪዎቹ ገልጸዋል። ክረምቱ ከጦርነት በወጉ ላላገገመው የትግራይ ህዝብ አስጨናቂ ሆኗል እየተባለ ይገኛል። በሌላ መረጃ ደግሞ ኢሳያስ በፎከሩ ማግስት ከነጩ ቤተ መንግስት ወደ 4 ኪሎ ተደወለ። የአሜሪካው ቁልፍ ሰው ከጠቅላይ ሚኒስትር አብይ ጋር በቀጠናዊ ሰላምና የጋራ ዕቅድ ዙሪያ ሰፋ ያለ ውይይት ማድረጋቸው መሰማቱ አስመራን አስደንግጧል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ህወሓት የማርሻሉን ጦር ሲጠብቅ ያልታሰበ ግንባር ተከፈተበት። በትግራይ ክልል ህወሓት ዝምተኛ አብዮት የተሰኘ የህቡዕ እንቅስቃሴ መታወጁ ተሰምቷል። ነፃ መሬት ያለው 14 ክፍለ ጦር አፈሙዙን ወልውሎ ዝግጁ መሆኑን መሪዎቹ ገልጸዋል። ክረምቱ ከጦርነት በወጉ ላላገገመው የትግራይ ህዝብ አስጨናቂ ሆኗል እየተባለ ይገኛል። ዱዳው አብዮት ሲሉ ጠርተውታል። ዝምተኛ አብዮት ውስጥ ውስጡን ትግራይን ለአብዮት እያቀጣጠለ ነው። ካፈንጋጩ የትህነግ አንድ ጉራጅ ተቀርፎ የወጣው የቲዲኤፍ ሌላ ክንፍ መሳሪያ እንዳለው እያስታወቀ ዝምተኛ አብዮት እያካሄደ ነው ማለቱ አነጋጋሪ ቢሆንም በስያሜ ምክንያት እንዲሁም ማብራሪያ ቀርቧል። ዝምተኛው ወይም ዱዳው አብዮት 12 የሚልቅ ክፍለ ጦርና በርካታ ከፍተኛ የጦር አዛዦች አሉት። በፖለቲካው ረድፍም ከጀርባ ሆነው የሚመሩት ልምድ አላቸው የተባሉ ተገኖች አሉት። በቲዲኤፍ ውስጥ ሆነው ከነ ዶክተር ደብረጽዮን ጋር ያሉት በቁርጠኝነት ልባቸው ከዚሁ ዱዳ ከተባለው አብዮት አመራርና ሀሳብ ጋር ነው። የቻሉም በየቀኑ እየተቀላቀሉት ነው። ሰሞኑን የወጣውና ስፍራው ላይ ተገኝቶ ሪፖርት ያጠናከረው አፍሪካ XXX የተሰኘው የፈረንሳይ የድረገጽ ጋዜጣ እንዳለው የትግራይ ሰላም ኃይሎች ዱዳው ባሉት አብዮት ትህነግን እየበሉት እንደሆነ ገልጿል። ሻዕቢያ ከምድር እንዲወገድ ቀጭን ትዕዛዝ ያስተላለፈበት ይህ ኃይል በመሪዎች አማካኝነት ዘራፊ ማጅራት መቺ ያሉትን በጉልበት ስልጣን የነጠቀ የትህነግ ኃይል ከጌታው ሻዕቢያ ጋር አብረን እናስወግደዋለን የሚል ምላሽ መስጠታቸው የሚታወስ ነው። ከሻዕቢያ ጋር የነበረው ትህነግ ጦርነት ለመክፈት እያሟሟቀ ባለበት ወቅት የትግራይ ሰላም ኃይሎች አስቀድመን እንበላለን ማለታቸው ፕሬዚዳንት ኢሳያስን ሳይቀር አስደንግጧል። ጋዜጣው እንዳለው ከሆነ እነዚህ ኃይሎች ከፌዴራሉ የመከላከያ ኃይል ጋር ሆነው በትግራይ ሕዝብ ላይ የማይረሳ ግፍ የፈጸሙትን የሻዕቢያ ታጣቂዎች ከነመሪያቸው ለማስወገድ ዝግጁ ነው። ሀራ ወይም ነጻ ተብሎ በሚጠራው መሬት ላይ ሰፍሮ የሚገኘው የትግራይ ሰላም ኃይሎች TPF ብሎ የሚጠራው ታጣቂ ኃይል በያዝነው ዓመት መጨረሻ ትግራይ እንደሚቆጣጠር አስታወቀም። ጸጥተኛ ብሎ ለሚጠሩት አብዮት ሰራዊቱ እየተዘጋጀ እንደሆነም ተነግሯል። ይህ የተገለጸው በፈረንሳይኛ ቋንቋ በድረገጽ የሚታተመውና አፍሪክ XXI የተባለው ጋዜጣ ከጥቂት ቀናት በፊት በትግራይ ላይ በሰራው ዘገባው በሐራ ምድር የሰፈሩትን የትግራይ የሰላም ኃይል TPF ተብሎ ከሚጠሩት ታጣቂዎች ጋር ቃለምልልስ ካደረገ በኋላ ነው። የሰላም ኃይሉ አባላት በአብዛኛው ከዚህ በፊት በትህነግ ስር ከነበረው የትግራይ መከላከያ ወይም TDF ከሚባለው ከድተው የወጡ ናቸው። በተለይ ካለፈው መጋቢት ወር ጀምሮ በብዛት ከቲዲኤፍ እየኮበለሉ ወደ አፋር ምድር ሲገቡ መቆየታቸው ይታወሳል። በአጭር ጊዜ ውስጥም በዚህ የተደራጁ ሲሆን ማረጋገጥ ባይቻልም ከፌዴራል መንግስቱም ስልታዊ ድጋፍ የሚደረግላቸው መሆኑን ዘገባው አመልክቷል። ዋና ዓላማቸውም አሁን ላይ ከሻዕቢያ ጋር የገጠመውንና ህጋዊ ማንነቱ በምርጫ ቦርድ የተገፈፈውን ትህነግን ከስልጣን ማስወገድ ነው። አሁን ላይ በደብረ ጽዮን ቡድን የሚታገዘው TDF ምንም ግልጽ የሆነ የፖለቲካ ዓላማ የለውም የሚል አዲስ ትርክት የተሰማበት ይህ ሪፖርት አሁን ላይ TDFን ተቀላቅለው የነበሩ በርካታ ገበሬዎች፣ ነጋዴዎች፣ መምህራንና የቡድኑ አባል ያልሆኑ ተማሪዎች ለቀው ወጥተዋል። ጥለው ከወጡት ውስጥ አብዛኞቹ አሁንም ቃል የተገባውን 90 ሺህ ብር ወይም $600 ካሳ ይጠብቃሉ። በዚህ ትጥቅ ማስፈታትና መልሶ ማቋቋም ፕሮግራም እስከ ሰኔ መጨረሻ ድረስ 48308 የሚጠጉት የተጠቀሰውን ገንዘብ የወሰዱ ናቸው። 200 ሺህ የሚሆኑት እስካሁን ሳንቲም አልተቀበሉም። TDF ውስጥ ያሉትን በተመለከተ አንድ ስሙ ያልተጠቀሰ ተማሪ ሲናገር ወታደራዊ ውሳኔዎችን በተመለከተ TDF ውስጥ ያሉት ተምታቶባቸዋል። ምክንያቱም ወደ ቤታቸው መመለስ አይችሉም። አንዳንዶቹ ቤታቸው ፈርሷል። አንዳንዶቹ ከተፈናቀሉበት መኖሪያቸው መመለስ አይችሉም። አንዳንዶቹ ቤተሰቦቻቸው ሞቷል። በዚህ ምክንያት የመጠጥና አደንዛዥ እጽ ተጠቃሚ ወይም ሱሰኛ ሆኗል ብሏል።
ተማሪው አክሎም ሲያስረዳ እነዚህ የቲዲኤፍ ታጣቂዎች ምንም እንኳን ከላይ የተዘረዘሩት ችግሮች ውስጥ ሆነው በግራ መጋባት ውስጥ ቢሆኑም ልባቸው አፋር ሀራ መሬት ካለው ኃይል ጋር ነው። የ4ና የ2 ዓመት ልጆቿን መቀሌ ትታ የመጣችው የቀድሞ ፖሊስ ሰራዊት አባል የ29 ዓመቷ ገነት ወልደስላሴ ለጋዜጣው ስትናገር ልጆቻቸውን በጦርነት ያጡ እናቶችን አይቻለው። ልጆቻቸው ቢኖሩ ኖሮ ይጦራቸው ነበር። ትህነግ ለእነዚህ እናቶች እግዚአብሔር ያጥናችሁ እንኳን አላላቸውም። የኛ ቀዳሚ አጀንዳ ትህነግን መገርሰስ ነው። ከማስወገድ ባሻገር አመራሩ ወደ ፍርድ ማቅረብ ነው እቅዳችን። ይህ ደግሞ ኃይል አይጠይቅም። መፍትሄው ጦርነት ውስጥ በመግባት ሳይሆን በአመራር፣ በሰላምና በሀሳብ በማሸነፍ ነው ስትል ትናገራለች። በቅርቡ በጌታቸው ረዳ የተመሰረተው ስምረት ፓርቲ ከቲፒኤፍ ጋር በጥምረት እየሰራ ይገኛል። ይህንን አስመልክቶ የፓርቲው ቃል አቀባይ የሆነው ረዳይ ኃላፎም ከቲፒኤፍ ጋር የምንለያይ ቢሆንም ግባቸውን እኛም እንጋራለን፣ የእነሱ ህልም ቀጣይ ደም መፋሰስን ማስቀረት ስለሆነ ከትግራይ ጋር የተስማማ ነው ይላል። በዚሁ ወደ ተከታዩ መረጃ እንለፍ። ኢሳያስ በፎከሩ ማግስት ከነጩ ቤተ መንግስት ወደ አራት ኪሎ ተደወለ። የአሜሪካው ቁልፍ ሰው ከጠቅላይ ሚኒስትር አብይ ጋር በቀጠናዊ ሰላምና የጋራ ዕቅድ ዙሪያ ሰፋ ያለ ውይይት ማድረጋቸው መሰማቱ አስመራን አስደንግጧል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸውን የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት አስታወቀም። ውይይቱ ዛሬ ማክሰኞ ሐምሌ 15 2017 ዓ.ም መደረጉን ያመለከተው የቃል አቀባይ ጽህፈት ቤቱ በሁለቱ ሀገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ መነጋገራቸውን ጠቅሷል። የውጭ ጉዳይ ሚኒስትሩ እና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸው ተገልጿል። የውጭ ጉዳይ ማርኮ ሩቢዮ በቀጠናው የውይይትና የመረጋጋት አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸውን መስሪያ ቤታቸው አስታውቋል። የአሜሪካው የውጭ ጉዳይ ሚኒስቴር ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት በኢትዮጵያና በኤርትራ መካከል ያለው አለመግባባት እየተባባሰ በሄደበትና ሁለቱ ሀገራትም የሚያሰሙት መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋት ባየለበት ጊዜ ነው። በተጨማሪም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሳምንት ባልሞላ ጊዜ ውስጥ ኢትዮጵያ ግንባታዋን አጠናቃ ልታስመርቀው የተቃረበችው ታላቁ የህዳሴ ግድብን በተመለከተ አወዛጋቢ ንግግር በተደጋጋሚ ማድረጋቸው እያነጋገረ ባለበት ጊዜ ነው። የአሜሪካው ፕሬዚዳንት ባለፉት ሳምንታት የህዳሴ ግድብን በተመለከተ ባደረጓቸው ንግግሮች የአባይን ውሃ የሚያስቆምና ግብፅን የሚጎዳ አድርገው ባሉታዊ መልኩ የገለጹ ሲሆን በተጨማሪም ለግድቡ ግንባታ አሜሪካ ድጋፍ ማድረጓን በተደጋጋሚ ሲናገሩ ተደምጠዋል። ይህም ግንባታው 14 ዓመታትን የፈጀው በአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ወጪው በኢትዮጵያውያን የተሸፈነ መሆኑን የኢትዮጵያን መንግስት በተደጋጋሚ ሲገልጽ ከነበረው ጋር የሚቃረን ነው። የፕሬዚዳንት ትራምፕ ንግግር በተመለከተ ከኢትዮጵያ ጠቅላይ ሚኒስትሩም ሆነ ከውጭ ጉዳይ ሚኒስቴር በኩል ምንም አይነት ምላሽ ሳይሰጥ ቆይቶ የህዳሴ ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ለዚሁ ምላሽ በሚመስል ሁኔታ ዛሬ መግለጫ ሰጥቷል። ጽሕፈት ቤቱ እንዳለው ታላቅ የኢትዮጵያ ህዳሴ ግድብ መገንባት ከጀመረበት ጊዜ አንስቶ ከሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በአጠቃላይ ከ23.6 ቢሊዮን በላይ ተሰብስቦ ለግድቡ ግንባታ መዋሉንና የግንባታ ወጪ ሙሉ በሙሉ በኢትዮጵያውያን የተሸፈነ መሆኑን ገልጿል። ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ መስሪያ ቤት አሜሪካ ለውጭ ሀገራት ዜጎች በምትሰጠው ቪዛ ላይ ማስተካከያ እያደረገ ባለበት በአሁኑ ጊዜ ለኢትዮጵያውያን በሚሰጠው ቪዛ ላይ ለውጥ ማድረጉ ይታወሳል። በዚህ መሰረት ከዚህ ቀደም ወደ አሜሪካ ለሚገቡ ኢትዮጵያውያን የሚሰጠው በተደጋጋሚ ለመግባት የሚያስችላቸው የ2 ዓመታት ቪዛ ቀርቶ ለአንድ ጊዜ መግቢያ ብቻና ለ3 ወራት የሚያገለግል እንዲሆን መደረጉ ይታወሳል።